አውቃለሁ፣ ሲጀመር አውቃለሁ።
እና አሁን ያ ነገር ብጨምርልሽ ሌላ በሽታ አይደለም።
ታምሜ ቤት ነኝ፣ ስራ አቁሜ ነበረ። ለእኔም ለታዲም እንደዚህ መሆን ዋና ተጠያቂ አንቺ ነሽ። ስለዚህ ምንም አላደረኩም ብትኝ እኔም ልቀበልሽ አልችልም።
ልክ ነሽ። ምንም አላደረኩም ልልሽ አይደለም።
ፈጽሞ ማገናኘት አልነበረብሽም። በቃ ትልቁ ጥፋትሽ። ሰላም ሰላም ሰላም! ውድና የተከበራችሁ የኛ እንቁና ተወዳጅ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን አለው ደህና ነኝ። እንደምታዩኝ ደህና ነኝ፣ ተሽሎኝ ወጥቻለሁ። ለሱ ምን ይሳነዋል? እናንተም በያላችሁበት ሰላማችሁ፣ ጤናችሁ፣ ደህንነታችሁ ብዝት ይበልልን። እንግዲህ ማረኝ እንጂ አትመመኝ አይባልም ነው የሚባለው። እንደ ቀልድ ራሴን ምኔን እያለ አንድ ሳምንት ሙሉ ስራ ትቼ ምን ብዬ ቤት ተቀምጬ ነበረ። ግን እግዚአብሔር ይመስገን አሁን ደህና ነኝ። ለሱ ምን ይሳነዋል? ከምንም ነገር ውስጥ ያወጣናል አይደለም ከበሽታ ይቅርና እና መድኃኒዓለም ይክበር ይመስገን ደህና ነኝ አለው። ከተገናኘን ቆየን። እኔም ጠፍቼ ነበረ ትንሽ አሞኝና ሰው ሲጠፋ አትፈልጉም እንዴ እናንተ? እንዴት ነው አንናፍቃችሁም ማለት ነው። እንግዲህ ተመልሰናል። ባለፈው እንዳያችሁት የታድህት ምርቃት ነበርና ነበርኩኝ እኔም እንዴት እንደነበረ ምናምን አይታችሁታል። በጣም ደስ ይል ነበር። ደስ የሚል ጊዜ ነው ያሳለፍነው። የሰው ልጅ የሆነ ነገር ተምሮ ፍሬ ሲያገኝ ከምንም ነገር በላይ እናት አባት፣ ቤተሰብ ነው የሚደሰተውና ያንን ነገር በማየታችን በጣም ደስ ብሎናል። እንግዲህ እኛንም ያብቃን ለዚህ ነው የሚባለው። የኔንም ምርቃት ለማየት ያብቃን አንድ ላይ። እንግዲህ ቤተሰብ ባለፈው እኔ ታምሜ በነበረ ሰዓት ላይ እየተፈጠረ የነበረውን ነገር አይታችኋል። በጣም ነው የደበረኝ። እግዚአብሔርን በህመም ላይ ህመም እንዲጨምርብኝ ነው ያደረገኝ። ምክንያቱም እኔ እንጃ ምን እንደሚባል አላውቅም። ሲጣሉ ሲጨቃጨቁ የሆነ ነገር ሳይ እኔ አልቻልኩኝም። ለረጅም ጊዜ በእርግጥ አላየሁትኝም። ማለት ሳምንት ነበረ ቤት የነበርኩት፣ ግን በጣም አሞኝ ስለነበረ ከሰው ጋር አላወራም። በቃ ብቻዬን ተኝቼ ነበር የምውለውና አላየሁትም። ቪዲዮን ሳየው ግን የሌለ ነው የደበረኝ። እና ለዚህ ሁሉ ምክንያት ደግሞ ስመኝ ናት። ማገናኘት አልነበረባትም። ቢያንስ ቤቴን ታውቀዋለች፣ ስልኬን ታውቀዋለች። ደውላ እንዲህ እንዲህ ተፈጥሯል እንዴት ላድርግ ብላ መጠየቅ ነበረባት። ግን እኔ ባልነበርኩበት በአንድ ሳምንት ውስጥ የሁሉ ክፍተት ተፈጥሮ እስከ መጣላት፣ እስከ መሰነዛዘር፣ እስከ መዛዛት እኔ እንጃ መሆን አልነበረበትም። አንደኛ እኔ ከታዲ ጋር ያለኝን ነገር አይደለም አብርሽ ይቅርና እማያውቅ የለም፣ ቤተሰብም ያውቃል። እኔ እንጃ ቲክቶክ ዩቲዩብ ላይም ስለሚታይ የሚዲያ ሰው ጭምር ብዙ ሰው ያውቃል። በቃ still ሰርጋችንን ምናምን ቢጠብቁ በጣም ብዙ ሰዎች አሉና እኔ እንጃ እንደዚህ በማለቱ እኔ ራሴ ገርሞኛል። እኔ ሲደውልልኝ አለማንሳቴ እሱን ላለማውራት መሞከሬ አለ። አንዳንድ ሰው የጣሉበትን ሲያነሱበት የማይወድ አለ። ከዛን አንጻር ብዙ ነገር አለ። ትላንት ነበረ አለፈ አይደለም። ከዛሬ 3 ዓመት በፊት ይቅርና ዛሬ አሁን ካለንባት ማታ ላይ ምን እንደሚፈጠር አናቅም። ቅጽበታዊ ነገሮች ህይወታችንን በደንብ ይቀይሩታል። እና እኔ ይሄን ሁሉ ጊዜ ቆይቼ relation ውስጥ እንዳለው ያውቃል። ብዙ ነገር አለ። ቤተሰብ የሚያውቀው ጉዳይ ነው። በጣም ብዙ ብዙ ነገር አለ። ከተማ ውስጥ ራሱ እኛ ብዙ ሰው አይን ውስጥ የምንገባ ልጆች ነን። አብረን ስለሆነ ውሏችን ምናምን ሔዋን ቢባል የታዲ ጓደኛ ናት ነው የሚባለው። የታወቀ ነገር ነው። እጮኛዬ እንደሆነ ማንም ያውቃልና የአብርሽ በዚህ መሀል መጥቶ መበጥበጥ እኔ የእውነት ምን እንደሚባል አላውቅም። አንዳንድ ሰው ደህና ሲሆን አይፈልግም ይሆን አላውቅም። እኔ ደህና ነበርኩኝ፣ ግን በበሽታዬ ላይ በሽታ ነው የጨመረብኝ አብርሽ። ለእኔ አስቦልኝ ምናምን ነገር ነው ብዬ መቀበል አልችልም። ምክንያቱም ያደረገው ነገር በጣም ነው የሚያስጠላው። እኔን የሚወደኝ እኔን የሚያከብረኝ ከሆነ እኔ የምወደውን ሰው መውደድ፣ እኔ የማከብረውን ሰው ማክበር ነበረበት። በዚህም ልክ ከእሱ ጋር መናናቅም ማውራትም አልነበረባቸውም እና በጣም ነው የደበረኝ በዚህ ምክንያት። ግን አሁንም ቢሆን እኔ ወደኋላ ተመልሼ አብርሃምን የማናገርበትም የማወራበትም ምክንያት የለም። የኔና የሱ ነገር ከ4 ዓመት በፊት ተቋጭቷል። እኔ ከታዲ ጋር life ከጀመርኩኝ 3 ዓመት ሆኖኛል እና ድጋሚ ከሱ ጋር የማወራበትም ምክንያት የለም። አላወራውምም ሲጀመር በምንም አይነት አጋጣሚ እሱን ማግኘት አልፈልግም። ስለዛ እሱን ማግኘት ስለማልፈልግ ዛሬ ስመኝን እያወራኋት ነበር እና በጉዳዩ ሰሞኑን ደውዬ ከጠራኋት ቆየችብኝ። ስቆይብኝ ነው እኔ እንደውም ቪዲዮ የጀመርኩትና እጠራትና ያው ጠርቻታለሁ። ለነገሩ ቆየችብኝ እንጂ ትመጣና ያለውን ነገር እጠይቃታለሁ። ማለት በቃ በእሷ በኩል ስለመጣ ያለውን ነገር ፋይል እሷ ጋር እንድዘጋ እንድጨርስ ወደኛ ከነ እንዳይመጣ በደንብ አድርጌ አስጠንቅቄ እነግራታለሁ። እኔ በጣም በቃ የነበረውን ነገር እናንተ ማየታችኋል። ከዚህ በላይ ከቀጠለ እስከ መጎዳዳት ስለምንደርስ መሆን የለበትም በቃ። እና እስኪ እናንተስ ምን ትላላችሁ? ማለት የሰው ልጅ ሰላም ሆኖ መኖር አይችልም ማለት ነው። በቃ የሆነ ነገር አያጣውም። የሆነ ነገር እናለፍን ስንል የሆነ ነገር ይመጣብናል እና ስመኝ ቆየችብኝ፣ ግን ትምጣና እንጠይቃታለን። እሷን እንደውም መጣች። ያው እንዴት ነሽ? ደህና ነሽ?
ሰላም ነው
አለን። ቆየሽ እኮ።
አዎ፣ ትንሽ የሆነ ነገር አጋጥሞኝ።
ሰላም?
አዎ።
ቆይብኝ እንደውም ያስኩ።
ችግር የለም።
እንዴት ነሽ ታዲያ?
ደህና ነኝ።
እኔም ደህና ነኝ አለሁ።
ተሻለሽ?
ደህና ነኝ እግዚአብሔር ይመስገን።
ዋናው እሱ ነው። እንደውም ደህና ነሽ?
ምን ነበር እየተፈጠረ የነበረው? አሁን እንድነግሪኝ እፈልጋለሁ። ማለት እኔ ከታመምኩት ህመም በላይ የምር በጣም እንዲሰማኝ ውስጤ ብጥብጥ እንዲል ተረጋግቼ እንዳልቀመጥ ነው ያደረገኝ። ታውቂያለሽ፣ አጠገቤ ስልክ ባለመኖሩ ታምሜ በነበረ ሰዓት ላይ ባለማየቴ በጣም ነው የደበረኝ። ሲቀጥል ደግሞ ታዲም ደብቆኛል፣ እኔ አልነገረኝም።
አይ እኛ እኮ እንዳንነግርሽ ያደረግነው ማለት አንደኛ ህመም ላይ ነሽ፣ ይሄ ነገር ብንነግርሽ ሌላ ነገር ይሆንብሻል፣ ማለት ካለብሽ በሽታ ሌላ ተጨማሪ በሽታ ይሆንብሻል ብለን ያልነገርነው። ታዲዮስም ደውዬ ነው እኔ እንዲገናኙ ያደረኩት። ማለት ይሄን ያህል
ግን ትክክል ነው ወይ ያደረግሽው? አሁን ማለት እኔና ታዲ አብረን ከሆንን 3 አመት ሆኖናል። ስለዚህ ከአብርሽ ጋር የነበረኝ ነገር ከ4 አመት በፊት ምናምን ነው። 4 አመት አይደለም የሰው ልጅ ጠዋት ሆኖ ማታ ላይ ህይወቱ ላይ ምን አይነት ለውጥ እንደሚያመጣ ታውቂያለሽ መቼም አይደለም። ብዙ ነገር አለ። አሁን አለ ስንል የለም የምንለው ሰውም እንዳለ ጭምር ህይወታችን ላይ በጣም ብዙ ለውጥ ይፈጠራል እና እኔ አሁን ማለት ነው ስምኝ፣ የእውነት ነው የምልሽ በጣም አዝኜብሻለሁ። በአብርሽም አይደለም በአብርሃምም አይደለም በታዲም አይደለም ባንቺ ነው ያዘንኩት። ምክንያቱም አብርሃም በድፍረት ሄዶ ታዲን የሚያገኝበት ምክንያት የለም። እርግጠኛ ነኝ ታዲም አያገኘውም። ምክንያቱም
አይ ያገናኟቸው እኔ ነኝ፣ ግን ያገናኘሁበት ምክንያት ይዊ ታዲዮስን አውርቼዋለሁ። ያወራሁት በጣም እኔን እያስጨነቀኝ ነው ማለት በሽተኛ እንድትሳመም ያደረጋት እሱ ነው፣ በሽታዋ እሱ ነው ምናምን ጭራሽ ያልተፈጠረን ያልሆነ ነገር እየነገረኝ ነበር ለኔ ማለት። ከዛ እኔ እስከማውቀው ድረስ እኔ 3 አመት ሙሉ እሱ ልጅ አላውቅም። ያወቅኩት ይሄ አንቺ ከታመምሽ በኋላ ነው ይሄ ነገር እየተፈጠረ የነበረው። ብዙ ነገር እየነገረኝ ነበርና በሽታዋ እሱ ነው፣ እንድትታመም ያደረጋት እሱ ነው ምናምን ሲለኝ ይሄን ያህል ምን ተፈጥሮ ነው እኛ እኔ የማላውቀው ነገር ያለ መስሎኝ ታዲዮስን አወራሁት። ከዛ እንዲገናኙ አደረኩት። አይተሻል ቪዲዮቹን። ከዛ በኋላ የተፈጠረው ነገር ጥሩ አይደለም። ግን ልክ ነሽ፣ ማድረግ አልነበረብኝም። ግን እኔ ምን ማድረግ ነበረብኝ በዛ ሰዓት?
አንቺ እኔን ነበር መጠየቅ የነበረብሽ። ስመኝ ቤቴን ታውቂዋለሽ። ስሚኝ ነው አሁንም እኮ ምንም የቀነሽልኝ ነገር የለም። ስለ እውነት ልንገርሽ እኔ በጣም ነው ውስጥ የተረበሸው በእኔ ምክንያት አይደለም። ታዲ ከሌላ ሰው ጋር የመጨቃጨቅ ደረጃ ላይ መድረስ ይቅር፣ እኔ እንዲያወራም አልፈልግም። በቃ ያሳለፈው ነገር በምናምን ሁሉም ነገር ይበቃዋል። እኔ ከዚህ በኋላ እንዲጎዳም እንዲያዝንም እንዲከፋም አልፈልግም። እንኳን በሌላም በእኔ ምክንያት በሌላም ምክንያት ቢሆን ማለት ነው።
እና ጥፋት ጠፍቻለሁ፣ ግን ማድረግ አልነበረብኝም በዛ ሰዓት ሲያስጨንቀኝ እኔ ምንም አማራጭ አልነበረብኝም።
ታይ ስምኝ፣ ይኸውልሽ አማራጭሽን እኔ ልንገርሽ፣ ስልኬን ታውቂዋለሽ። የኔ ስልክ እኔ እኮ ታምሜያለሁ አውቃለሁ፣ ሲጀመር አውቃለሁ። ታምሜ ቤት ነኝ፣ ስራ አቁሜ ነበረ። እኔ አሁንም እኮ ምንም የቀነሰልኝ ነገር የለማ። ውስጤ ጥሩ ነው እኔ እንቅልፍ መተኛት እስኪያቅተኝ ድረስ ይሄን ያህል ምንድን ነው ብዬ ማለት ነው።
አይደለም።
እኔ አብርሽ እኮ እየደወለ ነው፣ ይደውላል። በጣም በብዙ ስልክ ነው እየደወለልኝ ያለው፣ ግን እሱን ማውራት አልፈልግም።
እኔ ይኸውልሽ ሸዊ ላገናኛችሁ አልፈለኩም ነበር እውነት ለመናገር ግን በጣም ብዙ ነገር ተናገረኝ። እንዴ በሽተኛ እንድትሆን ያደረጋት ህመም ላይ ህመም እየጨመረባት ያለው
አይመለከተውም። እሱ እንኳን እሱ ይኸውልሽ የኔ ቤተሰቦች የለም እናት አባቴ በምን case ልታመም በምንም ታዲ ተጠያቂ የሚሆንበት ምክንያት የለም።
ልክ ነሽ፣ የለም።
ሲቀጥል ደግሞ እኔ ታምሜ አብሮኝ ሲንከራተት ስንትና ስንት ነገር ሲሆን የነበረው እሱ ነው አብሮኝ የነበረው። እንኳን በሱ ምክንያት ታመምሽ ሊባል ይቅርና እኔ አብሮኝ ሲንከራተት የነበረው እሱ አልነበር እንዴ?
እሱማ እኮ ልክሽ እኔ እኮ ያን ነገር አስቤ ነው።
ስልኬን እያወቅሽው ቤቴን እያወቅሽው ይሄን ያህል ክፍተት እንዲፈጠር ይሄን ያህል ነገር እንዲፈጠር ከማድረግሽ በፊት እኔን መጠየቅ ትችይ ነበር። ስለ እውነት በቃ እኔን ጠይቀሽኝ እሺ አዎ ይሁን ብዬ ብፈቅድልሽ ቢሆን እኔም ደስ ይለኛል። ግን አይሆንማ እንደዚህ አይነት ነገር አንቺ እንኳን አስቢ እስኪ እኔ ብሆንስ ብለሽ አስቢ።
ልክ ነሽ፣ ተሰርቻለሁ።
እኔ የእውነት በጣም ነው ያዘንኩብሽ ልንገርሽ፣ ስለ እውነት አሁንም ቢሆን ማለት ነው ስመኝ እኔ አሁን ለምን አገናኘሻቸው ልልሽ አይደለም። እነሱ ከአንዴም ሁለት ሶስት ጊዜ ተገናኝተው እስከ መደባደብ ደርሰው የሆነ ነገር አይቻለሁ። እኔ ሌለ ነው የደበረኝ የእውነት
ግን እሱ ሁሉ እኔ ሳገናኛቸው ይሄ ነገር ይፈጠራል።
ይኸውልሽ አሁን እሱ ሁሉ አልፏል። ግን ማለት ነው አሁን ዋና ሀሳቢ ምንድነው አብርሃምን እዛው አንቺ ወደ ታዲ እንዳመጣሹ ማለት ነው እዛው እንድታስቆም ይፈልጋለሁ። ማድረግ ያለብሽ ነገር በሙሉ አድርገሽ እኔ ከህይወት ያስወጣሁት እሱን ዛሬ አይደለም የዛሬ 4 አመት ነው። ስለዚህ ድጋሚ እኔ ህይወት ላይ መጥቶ ምንም አይነት ለውጥ ማምጣት አይደለም የሚችል እኔ ላገኘው ላየው ፈቃደኛ አይደለሁም ሲጀመር።
ልክ ነሽ ማለት አገኘውም አልልሽም አውሪውም
እኔ ሲጀመር አይደለም ላገኘው ላየውም ፈቃደኛ አይደለሁም። ስለዚህ ማለት ነው ይኸውልሽ ስሚኝ፣ አሁን ማለት ነው ልንገርሽ፣ እግዚአብሔርን የምሬ ነው ከልቤ ነው የማወራሽ። አብርሃምን ስነ ስርዓት አስይዢው፣ ማውራት ባለብሽ መንገድ አውሪው። ያገናኘሻቸው አንቺ ነሽ። ከዚህ በኋላ ከታዲ ጋርም እንዲያወሩም እንዲገናኙም ስልክም እንዲደውልለት አልፈልግም። አንቺም አብርሽም ከኛ አጠገብ እንድትርቁ ነው የምፈልገው። ስለ እውነት ነው የምልሽ። የመበጥበጣት እኔና ታዲ እኮ አሁን ሰላም አይደለንም። ልንገርሽ፣
እኔ እኮ አውቄ ያደረኩት ነገር አይደለም።
ሆነ ይኸውልሽ፣ ለእኛም አስበሽ ይሁን አውቀሽም ይሁን ሳታቂም ይሁን ማለት ነው ለእኔም ለታዲም እንደዚህ መሆን ዋና ተጠያቂ አንቺ ነሽ። ስለዚህ ምንም አላደረኩም ብትይኝ እኔም ልቀበልሽ አልችልም። ፈጽሞ ማገናኘት አልነበረብሽም። በቃ ትልቁ ጥፋትሽ እሱ ነው። እኔ የምጠይቅ ትችይ ነበረ።
ስሚኝ አንዴ ያ ነገር
እሺ፣ አንዴ ይሁን ሁለት ሶስት እስኪገናኙ ድረስ ለእኔ መናገር አልነበረብሽም። የሆነ ነገር እናድርግ
ነው የሆነ መጨረሻ ጊዜ አውርቶት እንዲፈቱ
ይኸውልሽ፣ የሆነ ነገር እናድርግ ብለሽ እኔ መጠየቅ አልነበረብሽም። አንቺ እኮ ምንም ያደረግሽው ነገር የለም።
ግን ደግሞ ታዲዮስን አውርቼ
በቃ በእኛ ህይወት ወሳኝ ሆንሽ እኮ አሁን ማለት ነው። ስመኝ ይኸውልሽ፣ እኔ ምንም አልፈልግም ስለ እውነት በቃ አብርሽን የምታወሪ ከሆነ አውሪው እዛው። ከዚህ በኋላ ግን ታዲም አጠገብ እኔም አጠገብ ተሳስቶ እንዳይደርስ እንድታስጠነቅቂልኝ ነው የምፈልገው። ሁለተኛ ነገር ደግሞ አንቺንም ጭምር የምሬን ነው የምልሽ፣ አንቺንም ጭምር ከኔና ከታዲ ህይወት ውጡልን እስኪ እኛ ሰላሙንን ትንሽ እንቆይ።
ህዊ እኔ ነኝ ህይወታችሁን እየበጠበጥኳችሁ።
እኔ በቃ ከዚህ በላይ ማለት ነው ምንም ልልሽ አልችልም። ያልኩሽን ግን አድርግልኝ እባክሽ፣ የእውነት የምሬን ነው።